አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልዱ ልዳን የተሰኛችሁ የክርስቶስ ቤተሰቦች እናቱ እናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች የቅዱሳን የሰማዕታት ወዳጆች በክርስቶስ ፍጹም ሰላም እንደምናደራችሁ፣ እንደምናረፈዳችሁ፣ እንደምስከሰስ ቆያችሁ። አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁ ቃሉንም ላካፈላችሁ ለመከራችሁ ለሁላችሁም ቃለ ሕይወትን ዝማሬ መላእክትን ያሰማልን። እግዚአብሔር ቢወድና ቢፈቅድም ሐምሌ 20 የዕለቱ ምንባባትን እንደ እግዚአብሔር መልካም ፈቃድ አቀርባለሁኝ። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 7 እስከ ፍጻሜው ያለው ኃይለ ቃል። ነገር ግን የኃይሉ ታላቅነትም ከእግዚአብሔር እንጂ ከእኛ እንዳይሆንም ይህ መዝገብም በሸክላ ዕቃ ውስጥም አለን። በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣላም፣ እንወድቃለን እንጂ አንጠፋም። የኢየሱስም ሕይወትም ደግሞ በስጋችን ይገለጥ ዘንድ ሁል ጊዜ የኢየሱስን መሞትም በስጋችን ተሸከምን እንዞራለን። በኢየሱስም ሕይወትም ደግሞ በሚሞት ስጋችን ይገለጥ ዘንድም እኛ የሕያዋን የሆንን ኢየሱስ ክርስቶስ የተነሳ ዘወትርም ለሞትም አልፈንም እንሰጣለንና፣ ስለዚህ ሞቱ በእኛ ሕይወቱ በእናንተ ይሰራል። ነገር ግን አመንሁም፣ ስለዚህም የተናገሩትን ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህም እንናገራለን። ጌታችን ኢየሱስ ክርስቶስ ያስነሳው እኛን ደግሞ ከኢየሱስ ጋርም ያስነሳን ከእናንተም ጋርም እንዲያቀርበን እናውቃለን። በብዙዎችም በኩልም የተትረፈረፈውን ጸጋ ለእግዚአብሔር ክብር ምስጋና ያበዛ ዘንድ ሁሉ ስለ እናንተ ነውና፣ ስለዚህ አንታክትም። ነገር ግን የውጩም ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከትም ቀላል የሆነ የጊዜው መከራችን የክብር የዘላለም ብዛትም ሁሉ ከሁሉ መጠን ይልቅም ያደርግልናልና፣ የሚታየውም የጊዜው ነውና የማይታየው ግን የዘላለም ነው። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 12 እስከ ፍጻሜው። ወንዶች ሆይ በእናንተ መካከልም እንደ እሳትም ሊፈትናችሁ ስለሚሆነው መከራ ድንቅ ነገርን እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ጊዜ ልክ ደስ ይበላችሁ። ልክ ስለ ክርስቶስም ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስም በእናንተ ላይ ያርፋልና ብፁዓን ናችሁ። ከእናንተ ማንም ነፍስም ገዳይም ወይም ሌባ ወይም ክፉ አድራጊ እንደሚሆንም ወይም በሌሎችም ላይ ጉዳይ እንደሚገባ ሆኖ መከራን አይቀበል። ክርስቲያን እንደሚሆን ግን መከራን ቢቀበል ስለዚህ ስም እግዚአብሔርን እያመሰገን እንጂ አይፈር። ፍርድም ከእግዚአብሔር ቤትም ተነስቶ የሚጀምርበት ጊዜ ደርሷልና አስቀድሞ በእኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? ጻድቅም በጭንቅን የሚድን ከሆነ አመፀኛውም ኃጢአተኛውም ወዴት ይታይ ዘንድ አለው? ስለዚህም ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካምን እያደረጉ ነፍሳቸውን ለመታመን ፈጣሪ አደራ ይስጡ። የሐዋርያት ሥራ ምዕራፍ 24 ከቁጥር 17 እስከ 22። ከብዙ ዓመት በኋላም ለሕዝቤ ምጽዋትና መስዋዕትም አደርግ ዘንድም መጣሁ። ይህንን ሳደርግም ሳለሁም ሕዝብ ላይ ሕዝብ ላይም ሰበሰብ፣ ሁከትም ሳይሆን በመቅደስም ስነጻ አገኙኝ። ነገር ግን በእኔ ላይም ነገር ያላቸው እንደሆነ በፊትህም መጥተውም ይከሱኝ ዘንድም የሚገባቸውን ከእስያ የመጡ አንዳንድ የአይሁድ ሁሉ ወይም በመካከላቸው ቆሜ ዛሬ ስለ ሙታን መነሳት በፊታችሁ በእኔ ይፈርዱብኛል ብዬ ከጮሁትም ከዚህ አንድ ነገር በቀርም በሸንጎ ፊትም ቆሜ ሳለሁ በእኔ አንድ አመፃ ያገኙ እንደሆነ እነዚህ ራሳቸውን ይናገሩ። ፊሊክስም ግን የመንገዱንም ነገርም አጥብቆ አውቋልና የሻለቃው ሉሲዮስም በወረዳ ጊዜ ነገራቸውንም አቆርጣለሁ ብሎ ወደፊትም አዘገያቸው። መዝሙረ ዳዊት ምዕራፍ 18። ነአብየ ዳዊት ባለመዝሙር ሰናይ ወጥዑመ ቃል ታለቦኒ ነገር ፍካሬ ኩሉ አምሳለ ከመ ወድሳ ለማርያም ድንግል። ስለ ስነ ፍጥረታት። ሰማያትም የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈርም የእጁ ሥራ ያወራል። ቀን ለቀንም ነገርን ታወጣለች፣ ሌሊት ሌሊትም እውቀትን ትናገራለች። ነገር የለም መናገር የለም፣ ድምፃቸውም አይሰማም። በእነርሱም ውስጥም የፀሐይን ድንኳን አደረገ። እርሱም እንደ መከራ በእልፍኝ ይወጣል፣ እንደ አርበኛም በመንገዱ ለመሮጥም ደስ ይለዋል። አወጣጡ በሰማይ ዳርቻ ነው፣ ሂደቱም እስከ ዳርቻው ነው። ከእንፋሎቱም የሚሰወር የለም። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን አዋቂዎችም ያደርጋል። እግዚአብሔርም ሥርዓትም ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። እግዚአብሔር መፈራት ንጽሕነት ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከብርም ዕንቁ ይልቅም ይወደዳል። ከማርና ከማር ወለላ ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። ስህተትን ማን ያስተውላል? የተሰወረ ኃጢአትስን አንጻኝ፣ የድፍረት ኃጢአትም እንዳይገዛኝ ባሪያህን ጠብቅ። የዚያን ጊዜ ፍጹም ሆናለሁ፣ ከታላቅ ኃጢአትም እነጻለሁ። አቤቱ ረድኤቴ መድኃኒቴ፣ የአፌ አነጋገር በልቤ ሐሳብም በፊትህም ያማረ ይሁን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። የማቴዎስ ወንጌል ምዕራፍ 6 ከቁጥር 35 እስከ 48። ቃሉም እንደዚህ ይላል። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔም የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ አልኋችሁ። አብ የሚሰጠኝን ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣ ከቶ ወደ ውጭ አላወጣውም። ፈቃዴንም ለማድረግም አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና ከሰጠኝም ሁሉ አንድ ንስር እንኳ እንዳላጠፋ በመጨረሻ ቀንም እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝም የአባቴ ፈቃድ ይህ ነው። እኔም በመጨረሻው ቀን አስነሳዋለሁ። እንግዲህ አይሁድም ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩና አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴትስ ይላል አሉ። ኢየሱስም መለሰ አላቸው፣ እርስ በርሳችሁ አታንጎራጉሩ። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻ ቀን አስነሳዋለሁ። ሁሉም ከእግዚአብሔር የተማሩ ሆይ ና ተብሎ በነቢያትም ተጽፎ እንዲህ ከአብ የሰማይ የተማረም ሁሉ ወደ እኔ ይመጣል። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀርም እርሱ አብን አይቷል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወትም እንጀራ እኔ ነኝ። አባቶቻችሁም በምድረ በዳም መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞትም ከሰማይ አሁንም የወረደው እንጀራ ይህ ነው። ከሰማይ የወረደው ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ የዘላለም ሕይወት ይኖረዋል። እኔም ስለ ዓለም ሕይወትም የምሰጠውም እንጀራ ሥጋዬ ነው። እንግዲህ አይሁድም ይህ ሥጋውንም ልንበላ ይሰጠን ዘንድ እንዴት ይቻላል ብለውም እርስ በርሳቸውም ተከራከሩ።
ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። ይቆየን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔርና ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።